የቆዳ ስፋቷ የአዲስ አበባን 5 እጥፍ ብቻ ነው የምትሆነው። 2586 ስኩዌር ኪሎ ሜትር ብቻ የምትሸፍን፣ በአውሮፓ መስቀለኛ ላይ ቆማ የራሷን ዘመናዊነት የምትፈትል፣ ሶስት ሀገራት የሚገናኙባት፣ የሉዓላዊነት ሚስጥር የተገለጸባት ሀገር ማለት የመልክዓ ምድር ስፋት ነው ለሚሉ አንዳንዶች፣ ሕዝብ የሌለበት ሀገር ግዛት ብቻ ነው የምታስብል፣ ባህል፣ ቋንቋና ትውፊት ያለው ሕዝብ ሀገር ሊሆን እንደሚችል ማሳያ ወይም ሀገር በማንነት፣ በታሪክ፣ በአንድነትና በሉዓላዊነት ይገለጻል በማለት የምትሞግት፣ በታላላቅ ሀያላን በፈረንሳይ፣ በጀርመንና በቤልጅየም የተከበበች፣ በዓለም ካርታ ላይ ቢያዩት ትንሽ ከተማ ወይም የአንዲት ሉዓላዊት ሀገር ግዛት ወይም ደሴት የምትመስል ግን የማንም ግዛት ሳትሆን ራሷን የቻለች ሉዓላዊት ሀገር ናት። አነስተኛ መጠን ያላት ግን ትልቅ ተጽዕኖ ፈጣሪ፣ የትንሽ ግዙፍ ምስጢር፣ ሰፊ በረሃዎች፣ ማለቂያ የሌላቸው ውቅያኖሶች፣ የታላላቅ ፋይናንስ ተቋማት ባለቤት፣ ዛሬ በዓለም ላይ ካሉት እጅግ ሀብታም ሀገራት ቀዳሚ ተርታ የምትሰለፍም ጭምር ናት ሉክዘምበርግ። የሉክዘምበርግ ታሪክ የሚጀምረው በዚህ እንቆቅልሽ ነው። ዓለም ቆም ብሎ እንዲያስብ የሚያደርግ እንቆቅልሽ። በጣም ትንሽ ስለሆነች ምድር የምን እንቆቅልሽ ቢሉ፣ ምክንያቱም ሉክዘምበርግ ብዙ ጊዜ ዓለም የሚረሳውን ትምህርት ታስተምረናለች። ታላቅነት የሚለካው በመጠን ሳይሆን በመንፈሰ ጠንካራና ጽናት። ራዕይ ካለን ትንሽ ብንሆንም እንደ ኮከብ ማብራት እንደምንችል። በጣም ትንሽ ስለሆነች ምድር የምን እንቆቅልሽ ቢሉ፣ ምክንያቱም ሉክዘምበርግ ብዙ ጊዜ ዓለም የሚረሳውን ትምህርት ታስተምረናለች። ታላቅነት የሚለካው በመጠን ሳይሆን መንፈሰ ጠንካራነት፣ ጽናትና ራዕይ ካለን ትንሽ ብንሆንም እንደ ኮከብ ማብራት እንደምንችል ሉክዘምበርግ ማሳያ ናት። በዚህ ጉዞ የሕዝቦቿን የልብ ትርታ እንሰማለን፣ ወጉን እናጣጥማለን፣ ተግዳሮቶችንና ድሎችን እንቃኛለን። ሉክዘምበርግ ስዕል ብትሆን ኖሮ በንጽጽር የተቦረሸች ድንቅ ስራ ነበረች። ሉክዘምበርግ በአውሮፓ እምብርት ላይ ትገኛለች። በፈረንሳይ፣ በጀርመን፣ በቤልጅየም የተከበበች ትሁን እንጂ የቆዳ ስፋቷ 2586 ስኩዌር ኪሎ ሜትር ብቻ ነው ብለኖታል። ወይም ሉክዘምበርግ ከጎረቤቷ ፈረንሳይ 122 ጊዜ፣ ከሀገራችን ኢትዮጵያ ደግሞ 138 ጊዜ ታንሳለች። ሆኖም በዚህ ትንሽ ቅጥር ውስጥ እጅግ በጣም ልዩ የሆነ የመልክዓ ምድር ስብጥር አለ። አርዴንስ በሉክዘምበርግ ውስጥ በንጽጽር ከምድር ወለል ከፍተኛው ቦታ ሲሆን የተንጣለለ ሜዳ፣ ጥልቅ ሸለቆ፣ ጥቅጥቅ ያሉ ደኖች፣ ገነትን የሚያጠጡ የሚመስሉ ወንዞች የያዘ ሲሆን ቦታው ለእግር መንገድ፣ ብስክሌት ለመጋለብ እና ዋና ለመዋኘት በጣም ተመራጭ ነው። የአርዴንስ ሌላኛው ገጽታ በሁለተኛው የዓለም ጦርነት ወቅት በ1944 ዋነኛ የጦርነት መድረክ የነበረ ሲሆን እግር ጥሎት አርዴንስ ጫካ ቢሄዱ ዘግናኙን የጦርነት ታሪክ የሚያስታውሱ ሐውልቶችና ሙዚየሞችን ያገኛሉ። ጉትላንድ ሌላኛው በሉክዘምበርግ የሚገኝ አንዱ ዋነኛ ተፈጥሯዊ ቦታ ጉትላንድ ነው። ጉትላንድ ጀርመነኛ ቃል ሲሆን ትርጉሙ ጥሩ መሬት ወይም ፍሬያማ መሬት ማለት ሲሆን የሀገሪቱ ዋና ከተማ ሉክዘምበርግ ሲቲ በዚህ ክልል ውስጥ ትገኛለች። ጉትላንድ ለግብርና በጣም ተመራጭ ቦታም ጭምር ነው። የሞሴሌ ሸለቆ በሉክዘምበርግ ውስጥ ከሚገኙ ሌላ በጣም አስደናቂ ቦታዎች የሞሴል ሸለቆ የተሰኘ ማራኪ ቦታ አለ። ይህ ሸለቆ ጀርመንና ፈረንሳይ ድንበሮች ላይ የሚገኝ ሲሆን የሞሴል ወንዝ የሚገኝበት ልዩ ቦታም ነው። ሉክዘምበርግ ከሌሎች ሀገሮች በንጽጽር ተመራጭ የሚያደርጋትን የወይን ምርት የምታፍሰው ከሞሴል ሸለቆ ነው። በሞሴል ሸለቆ የወንዝ ዳርቻ የተሰሩ መንገዶች፣ ባርና ሬስቶራንቶች እና በወንዙ ላይ በተዘጋጁ ጀልባዎች ጉዞ ማድረግ ለቱሪስቶች በጣም ተመራጭ በመሆኑ ለሀገሪቱ ቱሪስት መስህብ ቦታ ነው የሞሴል ሸለቆ። ሙለርታል ብዙ ጊዜ ትንሿ ስዊዘርላንድ ተብሎ ይጠራል። እዚህ ተፈጥሮ አስደናቂ የመጫወቻ ሜዳ ይሆናል። ትንሿ ስዊዘርላንድ ያስባላት ከስዊዘርላንድ ጋር የሚመሳሰሉ እንግዳ የሆኑ የድንጋይ ቅርጾች፣ ጥልቅ ደኖች፣ ረባዳ ቦታዎችና በረዣዥም የድንጋይ ድልድዮች ውስጥ ረጋ ያሉ ጅረቶች ያቋርጣሉ። 112 ኪሎ ሜትር የሚረዝም ለእግረኞች walk ማድረጊያም የተዘጋጀ አስደናቂ ተፈጥሯዊ መንገድም እዚህ ይገኛል። ጎብኚዎች፣ ገጣሚዎችና አርቲስቶች መንፈሳቸውን ለማደስ ወደ ሙለርታል ጎራ ይላሉ። እግር ጥሎት ወደ ሉክዘምበርግ ጎራ ካሉ የሙለርታልን ማራኪ መልክዓ ምድር ሳይጎበኙ እንዳይመለሱ።
የሉክዘምበርግ የአየር ንብረት የአራት ወቅቶች ጥምር ነው። በረዷማ ቀዝቃዛ ክረምት፣ በአበቦችና በቀለማት ያሸበረቀ የጸደይ ወቅት፣ ሞቃታማ በጋ የአየር ሁኔታ ከረዥም ፀሐያማ ቀናት ጋር የቀዝቃዛ መኸር የአየር ንብረት ባለቤት ናትና ሉክዘምበርግ እንደ አይኗ ብሌን የምትሳሳላቸውን ሕዝቦቿን እቅፍ አድርጋ እነዚህን ወቅቶች ታፈራርቃለች። የሉክዘምበርግ ጂኦግራፊ አስደናቂ የሚያደርገው መጠኑ ሳይሆን ልዩነቱ ነው። ሉክዘምበርግ የአንድን አህጉር መልክዓ ምድሮች ወደ አንድ ትንሽ ከተማ መሳይ ሀገር ያሰባሰበች ሰዓሊ በቀለማት ያስዋባት ስዕል ነው የምትመስለው። ሉክዘምበርግ ይህ የኔ ክልል ነው ውጣልኝ፣ ይህ የአባቴ ርስት ነበር አትድረስብኝ ለምንባባል ለእኛ ለኢትዮጵያውያን የምታስተምረው ትልቅ ታሪክ ያላት ሀገር ናት። ጠንክረን ከሰራን፣ መከባበር ከቻልን፣ በሀገር መሪ ደረጃ ሳይቀር ዘር እየቆጠርን መባላት ከተውን አይደለም ኢትዮጵያን የምታክል ትልቅ ሀገር የአዲስ አበባን 5 እጥፍ ብቻ የሆነችው ትንሽ ሉዓላዊት ሀገር ታላቅነት በእውቀትና በጥበብ እንጂ በግዛት ማግበስበስ ወይም በአንድ ጎሳ ብዛት እንደማይመዘን እኛ ካልለገምን በስተቀር ግልጽ አድርጋ ትነግረናለች። ሉክዘምበርግ በተለያየ ጊዜ በዓለማችን የተካሄዱ አስቀያሚ ጦርነቶች ገፋት ቀማሽም ነበረች። የቅድስት ሮማ ግዛት ይገባኛል ጥያቄ፣ ስፔናውያን፣ ኦስትሪያውያን፣ ፈረንሳያውያን እያንዳንዳቸው የጣት አሻራቸውን በምድሪቱ ላይ ጥለዋል። ለብዙ መቶ ዘመናት ዋና ከተማዋ የሰሜን ጊብራልታር ተብላ ትጠራ እንደነበረ ከውጭ ጠላት በሚመጡ ፍላጻዎች በዓለም ጦርነቶች የሀያላን መንግስታት መፋለሚያ ሜዳና መድፍ በግዛቶቿ ላይ የሚወራወሩባት ሀገር ነበረች ሉክዘምበርግ። ሉክዘምበርግ ለራሷ ብቻ ሳይሆን ለአውሮፓውያን ብዙ አበርክቶ ያላት ሀገር ናት። በመካከለኛው ዘመን አራት የሉክዘምበርግ ንጉሶች ሮማን መርተዋል፣ አስተዳድረዋል። በአንድ ወቅት አለቆቿ የመላውን አህጉር ዕጣ ፈንታ ቀርጸዋል። በ19ኛው መቶ ክፍለ ዘመን ግን ታላላቅ ሀገሮች ሉክዘምበርግን በመውረር የምድሯን ክፍል ቆርጠው ቢወስዱም በመጨረሻም ሉክዘምበርግ አሁን ያላትን ቅርጽ ይዛ መቀጠል ችላለች። ሉክዘምበርግ የአውሮፓ ህብረት፣ የኔቶ እና የተባበሩት መንግስታት ድርጅት መስራች ሀገር ናት። ህዝቦቿ በብዛት የካቶሊክ አማኝ እንደመሆናቸው መጠን ሃይማኖታዊ በዓላትን በሀገር አቀፍ ደረጃ በድምቀት ያከብራሉ። ሉክዘምበርጎች ሉክዘምበርግ ፈረንሳይኛና ጀርመነኛ ቋንቋ አቀላጥፈው የሚናገሩ ሲሆን ሶስቱንም ቋንቋዎች የስራ ቋንቋ አድርገው ይጠቀሙበታል። የሉክዘምበርግ ህዝብ ከ660 ሺህ እንደማይበልጥ መረጃዎች ያሳያሉ። የሚገርመው ከ660 ሺህ ህዝቦች መካከል ግማሽ ያህሉ የውጭ አገር ዜጎች ናቸው። ፖርቹጋሎች፣ ጣሊያኖች፣ ፈረንሳዮች፣ ጀርመኖች፣ ቤልጅየሞች እና ሌሎች ብዙዎች ሉክዘምበርግን መኖሪያቸው አድርገዋታል። ሉክዘምበርጎች ጠንካራ የስራ ባህል ያላቸው ህዝቦች ቢሆኑም ከቤተሰብ ጋር ሽርሽርና ተፈጥሮን ለማድነቅ ልዩ የሆነ ጊዜ ይሰጣሉ። ቅዳሜና እሁድን የእግር ጉዞ ያደርጋሉ፣ በሸለቆዎች ይዝናናሉ። ሉክዘምበርግ የሀብት ማማ ላይ ከደረሱ በፕላኔታችን ላይ ካሉት ከፍተኛ የኑሮ ደረጃ ካላቸው ህዝቦች ውስጥ አንዷ ነች። በ19ኛውና በ20ኛው ክፍለ ዘመን የሉክዘምበርግ የብረት ማዕድን ስራዎች የአውሮፓ ኢንዱስትሪዎች ግብዓት ነበሩ። እናም የሀገሪቱ ኢኮኖሚ በብረት ማዕድን የተመሰረተ ነበረ። ቆይቶ የብረት ዋጋ እየቀነሰ ሲሄድ ሉክዘምበርግ ፋይናንስ መር ኢኮኖሚን ፈጠረች። ዛሬ በዓለም ላይ ካሉ ዋና የፋይናንስ ማዕከል ከሆኑ ሀገሮች ሉክዘምበርግ አንዷ ነች። ባንኮች፣ የኢንቨስትመንት ፈንድ እና የአውሮፓ ህብረት ተቋማት ሉክዘምበርግ ከተማዋን ሞልተዋል። በሉክዘምበርግ ከዘመናዊ ሰማይ ጠቀስ ፎቆች የመስታወት ግድግዳ ጀርባ ዛሬ በቢሊዮኖች የሚቆጠሩ ዩሮዎች ይንቀሳቀሳሉ። እዚህ ህይወት ዘመናዊ፣ ምቹ፣ ደህንነቱ የተጠበቀ ነውና እግር ጥሎት ሉክዘምበርግ ቢሄዱ በዋጋ ምክንያት ፌርማታ እየጠቀሱ ከረዳቱ ወይም ከሹፌሩ ጋር አይጨቃጨቁም። ለዜጎችና ለጎብኚዎችም ጭምር የህዝብ ማጓጓዣ በሀገር አቀፍ ደረጃ በነፃ ነውና ሁሌም አይሞላምና። ከቅርብ ጊዜ ወዲህ ሉክዘምበርግ አንድ ፈተና ተጋርጦባታል። የመኖሪያ ቤት ችግር። ፈጣን የሆነ እድገት ሰራተኞችንና የውጭ ዜጎችን ይስባል። ይሄን ተከትሎ መኖሪያ ቤቶች በጣም አናሳና ውድ እየሆኑ መጥተዋል። ተመጣጣኝ መኖሪያ ቤት ማግኘት ህልምን የማሳደድ ያህል ሊሰማው ይችላል። በመኪናዎች፣ በኢንዱስትሪዎችና በከተማዋ መስፋፋት ምክንያት የውጭ ዜጎች መጨመር ተከትሎ ኔቲቮች የሉክዘምበርግ ዜጎች ሊጠፉ ይችላሉ የሚል ስጋት እየተፈጠረም ነው። በዓለም አቀፍ ምዘናዎች ደረጃና አሃዞች ከ2024 እስከ 2025 እንደ አይኤምኤፍ ዘገባ ሉክዘምበርግ በ2024 በ143,700 የአሜሪካን ዶላር አካባቢ በጠቅላላ የሀገር ውስጥ ምርት በነፍስ ወከፍ ገቢ በዓለም አቀፍ ቀዳሚ ደረጃ ላይ ትገኛለች። ከጠቅላላ የሀገር ውስጥ ምርት ትልቅ ድርሻ ያለውን ወደ 25% ከ financial sector፣ ከዓለም አቀፍ የባንክና የኢንቨስትመንት አገልግሎቶች ጨምሮ ትሰበስባለች። ሉክዘምበርግ መሪዎቿን ንጉስ፣ ንግስት ወይም ፕሬዝዳንት ብላ ሳይሆን የምትጠራው Grand Duke በማለት ነው። ለዴንማርክ ንግስት፣ ለቤልጅየም ንጉስ ብለን ለሉክዘምበርግ ግን ንጉስ ወይም ንግስት ሳይሆን Grand Duke ነው የምንለው። የሉክዘምበርግ መሪ ያላት የሚባለው ሁለት አካላት በጥምረት ተባብረው ሲገኙ ብቻ ነው። በአንድ በኩል Grand Duke ሄነሪ የአንድነት ንጉሳዊ ጠባቂ ለብዙ መቶ ዓመታት የቆየ ባህል ሲሆን፣ በሌላ በኩል ደግሞ ጠቅላይ ሚኒስትር ሉክ ፍሪደን የአገሪቱ የዕለት ተዕለት ኑሮ የሚመራው የተመረጠ መሪ ነው። ሉክዘምበርግ በዓለም ላይ ብቸኛዋ ባለ Grand Duke ዲሞክራሲያዊና ንጉሳዊ አገዛዝ በየቀኑ የሚጨባበጡባት ሀገር ናት። ንጉሠ ነገሥቱ ወይም Grand Duke ስልጣኑ በሕገ መንግስት የተገደበ ነው። ትክክለኛው የፖለቲካ ስልጣን የሚከናወነው በተመረጡት ባለስልጣናት በተለይም በጠቅላይ ሚኒስተሩ እና በፓርላማ አባላቱ ነው። Grand Duke የሀገር መሪ ሲሆን ጠቅላይ ሚኒስተሩ ደግሞ የመንግስት መሪ ናቸው። የግራንድ ዱክ አመራር ዲሞክራሲያዊ አስተዳደር ያለው ህገ መንግስታዊ ንግስና ነው። Grand Duke ታሪክንና አንድነትን የሚያመለክት ሲሆን ጠቅላይ ሚኒስተሩ ፖለቲካንና ዘመናዊ ውሳኔዎችን ይመራሉ። ይህ ብርቅዬ የፖለቲካ መዋቅር ሉክዘምበርግ ዘመናዊ አስተዳደርን ስትቀበል ታሪካዊ ማንነቷን እንድትጠብቅ ያስችላታል። ሉክዘምበርግ የፖለቲካ መረጋጋት ሌላኛው መገለጫዋ ነው። ሀገሪቱ የምትንቀሳቀሰው በጥምር በተመሰረተ የፓርላማ ዲሞክራሲ ሲሆን ይህም በጋራ መግባባት ላይ የተመሰረተ አመራር እንዲኖርና ግጭት እንዳይፈጠር አስተዋጽኦ ያደርጋል። ሉክዘምበርግ በነፍስ ወከፍ ገቢ ከ140 ሺህ ዶላር በላይ በማስመዝገብ ከታላላቅ አገሮች ተርታ ትገኛለች። ሉክዘምበርግ በነፍስ ወከፍ ገቢ ከ140 ሺህ ዶላር በላይ በማስመዝገብ ከታላላቅ አገሮች ተርታ ትገኛለች። ኢኮኖሚዋ ከተፈጥሮ ሀብት የተገኘ ሳይሆን ሉክዘምበርግን የዓለም አቀፍ የፋይናንስ ማዕከል ካደረገው እንደ ፋይናንስ፣ ኢንቨስትመንት ፈንድ፣ ኢንፎርሜሽን ቴክኖሎጂ እና ሎጂስቲክ ካሉ ስትራቴጂካዊ ዘርፎች ነው። በውስጧ ከ120 በላይ ባንኮች የሚገኙ ሲሆን በኢንቨስትመንት ፈንድ ሀብት በዓለም አቀፍ ደረጃ በሁለተኛ ደረጃ ላይ ትገኛለች። ይህም የሕዝብ ብዛቷ አነስተኛ ቢሆንም በዓለም ገበያ ላይ ያለውን ተጽዕኖ ያሳየ ነው። የሉክዘምበርግ ሕዝብ በጣም የተለያየ ሲሆን ከነዋሪዎቹ ውስጥ ግማሽ ያህሉ ፖርቹጋሎች፣ ፈረንሳዮች፣ ጣሊያናውያንና ቤልጂያውያን እንደሆኑ ነግረኖታል። ይህ የመድበለ ባህል የአካባቢና የቋንቋ ሁለገብነት ሶስት የሥራ ቋንቋዎች አሉት፦ ሉክዘምበርግ፣ ፈረንሳይኛ እና ጀርመንኛ። እንዲህ አይነቱ ልዩ ልዩ ቋንቋ ተናጋሪነት ሉክዘምበርግን ከሌሎች ሀገሮች በተለየ የዲሞክራሲ፣ የዲፕሎማሲና የንግድ ባህል ልውውጥን ያሳድግላታል። ሉክዘምበርግ እንደ አውሮፓ ህብረት፣ ኔቶ፣ የተባበሩት መንግስታትና የቤኔሉክስ መስራች አባል እንደመሆኗ መጠን በዓለም አቀፍ ጉዳዮች ላይ ከፍተኛ ተጽዕኖ ያላት ሀገር ያደርጋታል። እንደ አውሮፓ የፍትህ ፍርድ ቤት ያሉ ወሳኝ ተቋማትን በማስተናገድ ዓለም አቀፋዊ ሚናዋን የበለጠ ከፍ ታደርጋለች። ሉክዘምበርግ ዝቅተኛ የወንጀል መጠን ወይም ጠንካራ ሰላም ያላትና ዓለም አቀፍ ደረጃውን የጠበቀ የጤና እንክብካቤ፣ ትምህርትና ማህበራዊ ደህንነት ጨምሮ ከፍተኛ የኑሮ ደረጃ ያላት የብዝሃነት መገለጫ ፈጠራዋ እና ዓለም አቀፋዊ አጋርነቷ የዓለም አቀፍ ውህደት ሞዴል ሆና እንደምታገለግል ያሳያል።